እኔ ለቤቱ በኩር ነኝ እያሉ የሚያገቡበት ስርዓት ነበር። ይህ ባህል ብቻ እንደሆነና በጣም እጅግ ኃጢአት የሆነ ነገር እንደሆነ እዚህ ጋር ክርስቲያኖች ግልጽ ላደርግላቸው የሚወደው ነገር ገንዘብን የሚመኙት ማለት final goal ኣቸው ገንዘብ የሆነላቸው ማለት ነው። ገንዘብ ማግኘት ኃጢአት አይደለም፣ ግን ለገንዘብ መኖር ኃጢአት ነው። ስለዚህ ኃጢአትን ለማስወገድ የማንታገል ከሆነ ራሳችንን ለማጥፋት እየታገልን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራተ በኩራት ልጆች፣ በወደደን ባፈቀረን ፍቅሩንም እስከ መስቀል ድረስ በገለጠልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን እስከ ሰዓት ቆያችሁ? አሜን። እኔንም እናንተንም እስከ ሰዓት ድረስ ያደረሰ የሰራዊት ጌታ ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። ዛሬ የቆሮንቶስ መልእክት ጥናት የጀመርነውን በምዕራፍ 5 እንቀጥላለን። እግዚአብሔር መንፈስ ቅዱስ ለአበው ሐዋርያት ለሐዋርያን አበው ምስጢሩን ጥበቡን የገለጸ ለእኛም ምስጢሩን ጥበቡን እንዲገልጽልን የእሱ የተቀደሰ ፈቃድ ይሁንልን። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብ ስንኳ የማይገኝ ሰው የአባቱን ሚስት ያገባ ሰው ይኖራልና። በድሮ ባህል እንደምታውቁትም የአባቱን ሚስት ማግባት የሚባል ነገር ነበረ። በሀገራችንም በጣም እጅግ በጣም ብዙ ነገስታት እንዲህ አይነት ነገር ያደርጋሉ። ክርስቲያን ነኝ እያሉ በክርስትና አምኖም ካመኑ በኋላ እንዲህ አይነት ነገር የሚያደርጉ ነበሩ። አንድ የግብፅ ጳጳስ አንድ ጊዜ የኢትዮጵያ ንጉሥ የአባቱን ሚስት ባገባ ጊዜ እሱ ትክክል እንዳልሆነ ተናግሮ በእሱ ላይ መስክሮ ከሀገር እስከ መባረር ድረስ ደርሶ ነበረ። ስለዚህ በኢትዮጵያ ባህል የነበረ እንደ ወግ የሚታይ ነገር ግን እጅግ ኃጢአት የሆነ ነገር እንደሆነ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ይናገራል ማለት ነው። አብዛኛው ሰዎች እንደ ባህል የተመለከቱ ኃጢአትን ያደርጋሉ። ይህም ኃጢአት የአባቱን ሚስት ማግባት ነበረ። የአባቱን ሚስት ማለት ታውቃላችሁ፣ ያው እኔ ለቤቱ በኩር ነኝ እያሉ የሚያገቡበት ስርዓት ነበረ። ይህ ባህል ብቻ እንደሆነና በጣም እጅግ ኃጢአት የሆነ ነገር እንደሆነ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ያስገነዝባል። እናንተም ታብያችኋል፣ ይልቅስ እንዳታዝኑ አይገባችሁም። ይህን ስራ የሰራው ከመካከላችሁ ይወገድ። እንዲህ አይነት ኃጢአት የሰራ ሰው ከመካከላችሁ ይወገድና ንጹሕ ሁኑ ነው። ምን ማለት ነው? በንስሐ ይወገድ፣ በቅድስና ይወገድ ማለት ነው። ምን ማለት ነው? አንደኛ ይሄንን ስራውን አቁሞ ንስሐ ገብቶ ወደ ቤተክርስቲያን መመለስ ከፈለገ ይመለስ፣ ካለበለዚያ ግን ከእናንተ ከክርስቲያኖች ህብረት ይወገድ፣ ክርስቲያኖችን አያሳድብ እያለ ነው ቅዱስ ጳውሎስ። ክርስቲያኖች እኛም ዛሬ በስራችን በምናደርገው ነገር ሁሉ ክርስቶስን የምናሳዝን ከሆነ ሁለት ምርጫ ነው ያለን ቅዱስ ጳውሎስ የሚሰጠው፣ በንስሐ መመለስ ወይም ከክርስቲያኖች መወገድ። ክርስቲያኖች ዝም ብሎ እንደ ሎዶቅያ ክርስቲያን መሆን ለእኛ የሚያዋጣ መንገድ አይደለም። ስለዚህ ፍጹማን ወደ መሆንና ወደ ፍጹምነት ክርስትና ልናድግ ያስፈልጋል እንጂ በመካከል ላይ መቀመጥ ለብ ማለት ምንም ሊያድንም ላያድንም የማይችል ነገር ነው። ስለዚህ ለብ ማለት አንድንም። ስለዚህ ምን ማድረግ አለብን? ወደ ፍጹምነት ልናድግ ያስፈልጋል ማለት ነው። እኔ ምንም እንኮ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተም ጋር እንዳለው ሆኜ ይህን እንደዚህ በሰራው ላይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተም መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ክርስቶስ ቀን ትድን ዘንድ እንደዚህ ያለው ለሥጋ ጥፋት ለሰይጣን እንድትሰጥ ፍርዴ ነው። ቅዱስ ጳውሎስ እንደዚህ አይነት ኃጢአት የሚሰራ ሰው እኛ ቅዱሳን እንፈርዳለን። በምዕራፍ 4 ላይ ቅዱሳን መፍረድ እንደሌለባቸው ይናገራል። እኔም በእናንተ ላይ ለመፍረድ ማንም አይደለሁም፣ በእኔም ላይ የምፈርደው ጌታ ነው እያለ ይናገራል። ነገር ግን አሁን በዚህ ምዕራፍ ላይ ኃጢአት ሰው ሲሰራ አሁን በጌታ በኢየሱስ ክርስቶስም ፈርጄበታለሁ ይላል። ስለዚህ ቅዱሳን መፍረድ ይችላሉ። ነገር ግን መፍረድ ይችላሉ ስንል የኢየሱስ ክርስቶስን ፍርድ ቀምቶ አይደለም። ኃጢአት በሚሰራ ሰው ራሱ ሕጉ የፈረደ ነው። አሁን አንድ ሰው ኃጢአት የሚሰራውን አንተ እኮ እንዲህ ሆናል ሲባል ምን ታውቃለህ አንተ፣ እግዚአብሔር ነው ፈርደው እንጂ አንተ ማን የሚሉ ሰዎች አሉ። አንተ ማን ሰውን ሕጉ ይፈርዳል ነው። ዝሙት የሚሰራ ሰው እዚህ ጋር ሕጉ ፈርዷል ነው። ስለዚህ ዝሙት ሰርተን ንስሐ ልንገባ ወደ ፍጹምነት ልንተወው ይገባል ነው። ካለበለዚያ ግን ራሱ ሕጉ ይፈርዳል። ሕጉ የፈረደውን ቅዱሳን ሐዋርያት ደግሞ ተናገሩልን። ስለዚህ ከዚህ ኃጢአት ልንሸሽ እግዚአብሔርን እንዲያወጣን ልንለምን ያስፈልጋል ማለት ነው። ይህ ካልሆነ ይህ ራሱ ቅዱሳን የፈረዱበት እግዚአብሔር በሕጉ ያጸናው ኃጢአት ነው። ስለዚህ ከዚህ ለመራቅ በየቀኑ ትግል ያስፈልጋል። በየቀኑ ባለን ትግል ላይ እግዚአብሔር እንዲያግዘን መጸለይ አለብን። ካልጸለይን በራሳችን ትግል ታግለን ለማሸነፍ ለመሞከር ነው። ያ ደግሞ ፍጹም ኃጢአት ነው። ለምን መሰላችሁ? አንድ ቀን ሰይጣን ወደ እግዚአብሔር መጣና ጠንካራ ሰዎችን ለእኔ ተውልኝ፣ ግን ደካሞችን እኔ አልቻልኩም ነው አለው። ስለዚህ እኛ ደካማ ነን ብለን ስናስብ ክርስቶስ ይዋጋልናል። ስለዚህ ሰይጣን የማይችለው ክርስቶስን ነው እንጂ በመላካዊ ኃይል እኛን ሊችል ይችላል። ስለዚህ የክርስቶስ ስም ይዘን በክርስቶስ ስም ከመጣን ሰይጣን እናሸንፋለን። ግን ያለ ክርስቶስ ስም ከመጣን ልናሸንፈው አንችልም። ስለዚህ በክርስቶስ ስም በየቀኑ በጸሎትና በጾም ከክርስቶስ ጋር ያለን ህብረት በማጠናከር ይህንን ሰይጣን ልናሸንፈው ልንሸሸው እንችላለን። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንደሚያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። ስለዚህ በኃጢአት እርሾ ውስጥ መኖራችሁ አይጠቅምም። ትንሽ እርሾ፣ ትንሽ ኃጢአት ትልቁን ሊጥ እንደሚያቦካው አታውቁምን? ስለዚህ የሰራችሁትን ትልቅ ጽድቅ፣ በክርስቶስ ማመናችሁን፣ የክርስቶስን እምነት መቀበላችሁ፣ ያላችሁን ነገር ሁሉ እቺ ትንሽ እርሾ፣ ትንሽ ኃጢአት፣ ሴሰኝነት፣ እቺ ኃጢአት ያላችሁ ነገር ሁሉ እንደሚታበላሽ አታውቁምን? ስለዚህ ይህን እወቁና ፋሲካችን ክርስቶስ ስለታረደ ከእናንተ መካከል እርሾን አስወግዱ፣ ኃጢአትን ከእናንተ መካከል አስወግዱ፣ በኃጢአት ምክንያት ከክርስቶስ መንገድ እንዳትቀሩ ይላል። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። በቅንነት እግዚአብሔርን በማምለክ አዲሱን የታረደውን የክርስቶስን በዓል እናከብር እንጂ በኃጢአት አናከብር ይላል። በዓል ነው እያለ የሚጠጣ ሰው፣ ስካር ውስጥ የሚገባ ሰው፣ በዝሙት ውስጥ የሚገባ ሰው በጣም እጅግ ብዙ ሰው አለ። ስለዚህ ከዚህ እንርቅ ነው። አዲሱ የታረደልን ክርስቶስ ነው። ስለዚህ በአዲሱ ክርስቶስ እናከብር እንጂ በአሮጌው እርሾ አናከብር፣ ፋሲካችን ክርስቶስ ስለታረደ ይላል። ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ፣ የታደሰውን ሊጡን ያንን ክርስቶስን ትሆኑ ዘንድ የታረደውን እያሰባችሁ በዓልን አክብሩ እንጂ በሴሰኝነት፣ በኃጢአት፣ በዝሙት፣ በስካር አታድርጉት ይላል ቅዱስ ጳውሎስ። ስለዚህ በቅንነትና በእውነት ቂጣ በዓል እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። ከሴሰኞች ጋር እንዳትተባበሩ በመልእክቴ ላይ ጻፍሁላችሁ። ከኃጢአተኞች ጋር ህብረት አትፍጠሩ ነው። ህብረት ከፈጠራችሁ የነሱ ቡድን ትሆናላችሁ። ስለዚህ ከኃጢአት ሽሹ የሚለው የመጀመሪያ ምክር ምንድነው? ቅዱስ ጳውሎስ የሚያስተላልፈው ከኃጢአተኛ ሰዎች ጋር አለመተባበር፣ እሱን አወጣለሁ ምናምን መናገር አንዴ በተናገርከው ላይ የሚመለስ ከሆነ ይመለሳል፣ ካልተመለሰ አይመለስም። ግን አንተ ዝም ብለህ ከእሱ ጋር ጓደኝነት ምናምን በሚባል ከእሱ ጋር አትረማመድ። ምክንያቱም አንድ ቀን አንተንም ይጥልሃል። ኃጢአተኛ ወንድም ካለ እሱን ምከረው፣ እስከሚመለስ ድረስ የምትችለው ነገር ሁሉ አድርግ። ግን ካደረግክ በኋላ እንደማይመለስ እያወቅህ ከእሱ ጋር ህብረት ፈጥረህ አትኑር ነው። ራስን ማዳን ትችላለህ። ስለዚህ ማዳን በምትችልበት ነገር ትጋ ነው ቅዱስ ጳውሎስ የሚለው። በጠቅላላው የዚህን ዓለም ሴሰኞች ወይም ገንዘብ የሚመኙትን፣ ነጣቂዎችን ወይም ጣዖትን የሚያመልኩትን አላልሁም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበረ። እኔ እያልኩ ያለኋችሁ ክርስቲያን ሆኖ ኃጢአት የሚሰሩትን ነው እንጂ እዚህ ዓለም ላይ ያሉ ወይም ገንዘብ የሚወዱ ምናምን እንደዛ አይነት ሰዎችን አይደለም። በክርስትና ውስጥ ባሉት ላይ እየተናገርኩ ነኝ እንጂ በክርስትና ውስጥ እያሉ ከክርስቶስ ህብረት የወጡ ሰዎችን እየተናገርኩ ነኝ እንጂ ከክርስትና ውጭ ሆነው ገንዘብ የሚመኙትን ለኃጢአት የሚፋጠኑትን እየተናገርኩ አይደለሁም ይላል ቅዱስ ጳውሎስ። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ሰው ጋር መብል እንኳን አትብሉ። ባለፉ መልእክታት ላይ አሁንም ከክርስትና ውጪ ካሉ ሰዎች ጋር፣ ገንዘብን ከሚመኙ ለኃጢአት ከሚፋጠኑ ሰዎች ጋር እንዳትተባበሩ እመክራችኋለሁ፣ መክሬያችኋለሁ። ከነሱ ጋር ህብረት አያስፈልግም። ነገር ግን ክርስቲያን ሆኖም ሳለ ሰካራም፣ ነጣቂ፣ በኃጢአት ከሚወድቁ ሰዎች ጋር ህብረት እንዳታደርጉ። ከእነሱም ጋር ያላችሁ ህብረት ወደ ኃጢአት ይመራችኋል። ምከሩ። ካልተመለሱ ግን የነሱ ጓደኛ ምን በሚል ሰበብ ከነሱ ጋር በኃጢአት አትተባበሩ ይላል ቅዱስ ጳውሎስ። እዚህ ጋር ክርስቲያኖች ግልጽ ላደርግላችሁ የሚወደው ነገር ገንዘብን የሚመኙት ማለት final goal ኣቸው ገንዘብ የሆነላቸው ማለት ነው። ገንዘብ ማግኘት ኃጢአት አይደለም፣ ግን ለገንዘብ መኖር ኃጢአት ነው። አሁን ጌታችን ኢየሱስ ክርስቶስ በወንጌል ላይም ሲናገር ምንድን ነው ያለው? ባለጸጋዎች መንግስተ ሰማያትን ከሚገቡ ግመል በመርፌ ቀዳዳ ቢያልፍ ይቀለዋል ነው ያለው። ምክንያቱም እነሱ final goal ኣቸው ገንዘብ ነው። ገንዘብና ክርስቶስን አሁን ለባለጸጋው ክርስቶስ ያስመረጠው ምንድነው? ገንዘብን እዚህ ጋር አስቀመጠ፣ ሌላ በኩል ላይ ምን አስቀመጠ? ክርስቶስን ያስቀመጠ። ስለዚህ ይህ ባለጸጋ ከክርስቶስ ይልቅ ገንዘብን መረጠ። ስለዚህ ገንዘብ የሚመኙት ማለት ከክርስቶስ በላይ ለገንዘብ የሚገዙ ማለት ነው። ገንዘብ ማግኘት ኃጢአት አይደለም፣ ግን ገንዘብን ከክርስቶስ በላይ ቦታ ስንሰጠው፣ ለገንዘብ የምንሰጠው ቦታ መስመሩን ሲያጣ ወደ ኃጢአትነት ያድጋል ማለት ነው። በውጭ ባሉ ሰዎች ላይ መፍረድ ምን አግዶን? በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ጌታ ይፈርዳል። ቅዱሳን ሐዋርያትም የተፈረዱ እንደሆነ በሕጋቸው ይናገራሉ። ግን እነሱ ጋር እንዲህ ካልን እግዚአብሔርም የሚፈርድባቸው ከሆነ በውስጥ ያሉትን እየፈረዳችሁ መውጣት የሚፈልጉትን ማስወጣት፣ ግን ወደ ቅድስና መመለስ የሚፈልጉትን ማስመለስ የእናንተ ስራ አይደለምን? መምከር፣ ወደ ቅድስና እንዲመለሱ ማድረግ የእናንተ ስራ ነው። ስለዚህ ኃጢአትን ከውስጣችሁ አስወግዱና ወደ ቅድስና ሰዎች ሁሉ እንዲያድጉ ማድረግ ከእናንተ ይጠበቃል ነው የሚለው። በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉን ከመካከላችሁ አውጡ። በውጭ ባሉ ሰዎች፣ ባላመኑ ሰዎች ላይ እግዚአብሔር ይፈርድባቸዋል። ግን ከእናንተ ውስጥ ያሉትን ክፉ ነገሮችን እናንተ አስወግዱ፣ ኃጢአትን አስወግዱ፣ ወደ ቅድስና ተመለሱ፣ ፍጹማን ሁኑ ነው የሚለው። ኃጢአትን ማስወገድ የማይፈልግ ሰው ካለ እሱ ይወገድ ነው። ስለዚህ ኃጢአትን ለማስወገድ የማንታገል ከሆነ ራሳችንን ለማጥፋት እየታገልን ነው። ስለዚህ ወደ ቅድስና ወደ ፍጹምነት ልናድግ እንደሚያስፈልግ ቅዱስ ጳውሎስ በምዕራፍ 5 ላይ ያስተምረናል። በረከቱ ረድኤቱ የቅዱስ ጳውሎስ ይደርብን። እግዚአብሔር ከዝሙት ኃጢአት፣ ከምቀኝነት፣ ከሴሰኝነት ሁሉ ያውጣን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።